የቃይልን ቤተ መንግስት መጠበቅ በቃን። በርካታ የቤተ መንግስቱና የፕሬዝዳንቷ ጠባቂዎች ጠፍተዋል። በጥብቅም እየተፈለጉ ነው። የአራት ኪሎን ጉድ ይፋ ሊያወጣው ነው በሚል አብይ አህመድ ያስገደላቸው የሪፐብሊካን ጋርድ አባላት ጉዳይ ተጋለጠም። በኦሮሚያ ክልል በንጹሐን ዜጎች ላይ ለሚፈጸሙ ግድያዎች ተጠያቂው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ነው። ኦነግ የብልጽግና ግዛት ትንፋሽ እየሰለለ መሄዱ የቀጠለ ሲሆን በማንኛውም ሰዓት ድንገት ማንም ባላሰበው ሁኔታም ቀጥ ሊል እንደሚችል እየተነገረ ነው። አብይ አህመድ መራሹ የኦሮሙማው ስብስብም በተለይ ከሰሞኑ ባለ በሌላ ኃይሉ መከላከያችን ከዓለም አንደኛ ነው፣ አየር ኃይላችን የሚስተካከለው ኃይል አጥቶ ተቸገረም፣ የግብዣና የአብረን ስራ ጥያቄዎቻችን ቀን የሚያስፈርምን በመብዛቱ እስክሪፕቷችን ቀለም ጨረሰብንና የመሳሰሉ መልእክቶች ተደጋግሞ እንዲነገሩ የተሞከረበት የፕሮፓጋንዳ ዘመቻ ላይ መጠመዱም በእርግጥም አገዛዙ ጉሮሮ ላይ አንዳች ከባድ መዳፍ እንዳረፈበት አመላካች ነው። የወደቀ ዛፍ ምሳር ይበዛዋል የሚድሉም ውስጡ ተቦርቡሮ እንዳለቀና በቅርቡ ተገንድሶ መውደቁ እንደማይቀር እርግጠኛ የሆነበት የአብይ አህመድ መንግስት ከውስጥም ከውጭም የሚያርፍበት ምሳር እየበረከተ ሲሆን የራሱ ቀንደኛ ፈቀላጤዎች ጭምር በሰው ልጅ ሕይወት የሚጫወት አረመኔያዊ ስርዓት መሆኑን እየመሰከሩ ይገኛሉ። የቤተ መንግስቱን ገመና ጠንቅቀው የሚያውቁ የቤተ መንግስቱ ጠባቂዎችም የቃይልን ቤት መጠበቅ በቃም በማለት መጥፋታቸውን ቀጥሎበታል ተብሏል። የከፍተኛ ባለስልጣናት ጠባቂዎች መጥፋትም የመከላከያ ኮሎኔሎችና አዋጊዎች እየከዱም ከታጣቂዎች ጋር መሰለፋቸውንና የፓርላማ አባላትና ሹመኞች መኮብለልም የተለመደ ዜና በሆነባት ሀገር ውስጥም ነገሮች ቆምጨጭ እያሉ መሆናቸው ሲነገርም የአብይ አህመድን በደም የታጠበ ቤተ መንግስት መጠበቅ በቃን ያሉም ካምፖ ጅማና አርሲ የተመለመሉም ታማኝ የቤተ መንግስቱ የጥበቃ አባላትም መጥፋታቸው ተነግሯል። ከቤተ መንግስት አቅራቢያ ያሉት ካሳንቺስ፣ ፒያሳም፣ አራት ኪሎና መሰል ሰፈሮችም ቤተ መንግስት አቅራቢያ ያሉት ካሳንቺስ፣ ፒያሳም፣ አራት ኪሎና መሰል ሰፈሮችም ውስጥ ውስጣቸው ሁሉ በጥብቅ ፍተሻ ሲታመስ መሰንበቱን ነው እነዚህ የአራት ኪሎ ቤተኞች ያጋለጡትም። ላለፉት 5 ዓመታት የአብይ አህመድን ቤተ መንግስትና የጠቅላይ ሚኒስትር ጽህፈት ቤትን በታማኝነት ሲጠብቁ እንደነበር የተነገረላቸውና ወደ አብይ አህመድ ቢሮ ሲገቡ እንጂም ሲወጡ ያልታዩ ብዙ ሰዎችን ጉዳይ ጨምሮም በጣም ወሳኝ የሆኑም የአራት ኪሎን ገመናዎች ጠንቅቀው ያውቃሉ የተባሉትም የአብይ አህመድ የግል ጠባቂ ቡድን አባላት የነበሩም በርካታ የሪፐብሊካን ጋርድ አባላትም ጠቅላይ ሚኒስትሩ ባስተላለፈውና ራሱን በአካል ተገኝቶ ተፈጻሚ በሆነው ቀጥተኛ ትዕዛዝ መገደላቸው ነው የአራት ኪሎ የመረጃ ምንጮች ያሾለኩት መረጃ የሚያጋልጠው። የልዩ ጥበቃ አባላቱ ግድያን ምክንያቱም ባለፉት 5 ዓመታት በውስጣቸው ይዟቸው የነበሩትን የአብይ አህመድ ገመናዎችና የወንጀል ድርጊቶችን ለህዝብ ይፋ ለማውጣት እንቅስቃሴ እያደረጉ መሆኑን በጥቆማ ስለደረሰበት መሆኑን የጠቆሙት የመረጃ ምንጮቻችን ቀጠል አድርጎም ይህንኑ የሪፐብሊኩን ልዩ ጥበቃ አባላት ግድያን ተከትሎም ድንጋጤና ብስጭት የተሰማቸው በርካታ የታላቁ ቤተ መንግስትና የተወሰኑ የኢዮቤልዩ ቤተ መንግስት ወይም የፕሬዝዳንቷን መቀመጫ ጠባቂዎችም መጥፋታቸውና የያዙት ሚስጥርም የህዝብ ጆሮ ሳይደርስም በአስቸኳይ እንዲያዙም አብይ አህመድ በሰጠው መመሪያ መሰረትም በጥብቅ እየተፈለጉ እንደሆነ ተነግሯል። አገዛዙ አሁን ባደን እንደቆሰለ አንበሳ መረጋጋት ተስኖትም ራሱን ለማዳን በዕውር ድንብር በመውተርተር ላይ መሆኑን የሚገልጹት እነዚህ የመረጃ ምንጮችም የቤተ መንግስቱ ጠባቂዎች መጥፋት ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉም ሌላ ራስ ምታት ሆኖበት የሚይዘው የሚጨብጠው አጥተዋል ሲሉም በአራት ኪሎ ነገሮች ከቁጥጥር ውጭ መሆናቸውን ተናግሯል። ካፈርኩ አይመልሰኝ ያለው አገዛዙ እያደረገ ያለው ሰሞነኛው የፕሮፓጋንዳ ዘመቻም የዚህ መደናገጥና መብረክረክ ውጤትን የሚሉት እነዚህ የመረጃ ምንጮችም ባለፉት ከግማሽ ክፍለ ዘመን አለፍ ለሚሉ ዓመታትም በኢትዮጵያ የተፈራረኩ የፖለቲካ ኃይሎች በእርግጥም ሁሉም በሚባል ደረጃም በዚህ መንገድ ያለፉ መሆናቸው ደግሞ የብልጽግናውን ቤት ሰቀቀንና ውጥረት በቀላሉ እንድንረዳው ያደርገናል ሲሉ ያክላሉ። ምክንያቱም ከንጉሱ እስከ ህወሓት አገዛዞች ድረስም ከስልጣን በመውረጃቸው ማዜማ ከኛ ወዲያ ላሳር የሚሉ ንግግሮችን አድርገው ነበረና ነው። በተለይም አብይ አህመድ ሙሉ በሙሉ አስተዳደራዊ ስርዓቱን ኮፒ አድርጎ እየተገለገለበት ያለው ወታደራዊ መንግስቱ ደርግም የኢህአዴግ ሰራዊት ሳላ አድርጋይና ደብረ ሲና ደርሶ ሰራዊቱ እየተፍረከረከ በነበረበት ወቅት እንኳን አዲስ አበባ ላይ ሲናገር የነበረውም ወንበዴውን ኃይል ደምስሰነዋል፣ ህዝባዊ ሰራዊታችን የተበተነውን ወንበዴ እየለቃቀመ ነው የሚልም የድል ዜና ሲሆን የአዲስ አበባ ጎዳናዎችም በሶቪየት ሰራሽ ሚሳኤሎችና ከባድ መሳሪያ ተሽከርካሪዎች ሰልፍ ደምቀውም ሰማዩም በዙ 23 እና ሚግ 21 የጦር ጀቶች ሲቀዝፍ ነበር ያሉትም አንድ የወታደራዊ መኮንንም አሁንም እየተደረገ ያለው ተመሳሳይ ነገር ነው ሲሉም የብልጽግና አገዛዝ ፍርሃት የወለደው የሚዲያ ዘመቻና የወታደራዊ ትርኢት ዋጋ ቢስ እንደሆነ ይገልጹታል።
ይህ በእንዲህ እንዳለ የአገዛዙ ሰራዊት ዋና አዛዥ ፊልድ ማርሻል ብርሃኑ ጁላ እንዲሁም ደግሞ የአማራ የብልጽግና ወኪል መንግስት ኮሚኒኬሽን ጽሕፈት ቤትም የአማራ ህዝባዊ ኃይል ፋኖን በ7 ቀናት ውስጥ እጅ ሰጡና መንግስትን ይቅርታ ጠይቃችሁም ምህረት እናድርግላችሁ ብለታችሁ የሚታወስ ሲሆን ይህንኑ የመንግስትና የሰራዊቱ አዛዦችም የእጅ ስጡ ጥሪ አስመልክቶም ከፋኖ በኩል ኮምጨጭ ያለ ምላሽ እየተሰጠ ይገኛል። የሽንፈታችሁን እመኑ ጥሪውን አስመልክቶም ቆምጨጭ ያለ ምላሽ ከሰጡ የፋኖ መሪዎች መካከል አንዱ የሆነው የቀድሞ የምስራቅ አማራ ፋኖ ዋና አዛዥም አሁን ደግሞ የአማራ ፋኖ በወሎ ዕዝ ምክትል አዛዥ የሆነው ሻለቃ ምሬ ወዳጆ በሰጠው ምላሽም መማረክን ምርኮኛ ያውቃል፣ እኛ ግን መማረክ ምን እንደሆነ ስለማናውቅ እጅ የምንሰጠውም ሆነ እጃችንን የሚይዝ አካል የለም ሲልም በብልጽግና ፊልድ ማርሻል ብርሃኑ ጁላና በመንግስታቸው ላይ ተሳልቋል። የፋኖ መሪ ወዳጆ አስተያየት በቀጥታም የጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑትም ብርሃኑ ጁላ ላይ ያነጣጠረ ነው የሚሉት አስተያየት ሰጪዎች እንደሚሉትም ከሆነም ፊልድ ማርሻል ብርሃኑ ጁላም የደርግ 102ኛ አየር ወለድ ሰራዊት አባል ሆኖም ሲዋጉ በነበረበት ወቅት አሁን የእሳቸው ምክትል ሆኖ እየሰሩ ያሉትም ጀነራል አበባው ታደሰ ሲመሩት በነበረው ጦርም የተማረኩ ሲሆን በድጋሚ ከኢህአዴግ ሰራዊት ጋር ተሰልፈው ሲዋጉ ደግሞም በሻዕቢያ ሰራዊት ተማርኮም መለቀቃቸው የሚታወስ ነው ሲሉ ገልጻሉ። በሌላ መረጃም በኦሮሚያ ክልል በቄለም ወለጋ ዞን የሚገኘው የፌዴራል ደምቢ ዶሎ ዩኒቨርሲቲም የመማር ማስተማር ስራውን ካቋረጠ 3 ቀኑን ማስቆጠሩን የተነገረው። ዩኒቨርሲቲው የመማር ማስተማር ስራውን ያቆመው ተማሪዎች የመንግስት ጸጥታ አካላት በዩኒቨርሲቲው ግቢ ውስጥ ሳይቀርም በየጊዜ ይፈጽሙብናል ያሉትን የጅምላ እስርና ማዋከብ እንዲያቆሙና የታሰሩ ተማሪዎች እስኪፈቱ የትምህርት ማቆም አድማ በማድረጋቸው መሆኑን የጠቀሱት የመረጃው ምንጮችም አክለውም የመንግስት የጸጥታ አካላትም ባሻቸው ጊዜ ወደ ዩኒቨርሲቲ ቅጥር ግቢ በመግባትም የሚፈልጓቸውን ተማሪዎች ይዞ እንደሚሄዱና ይሄ የሚበለጡ ተማሪዎች ላይም ከፍተኛ የደህንነት ስጋት እንደጋረጠባቸው ተናግሯል። ይህ በእንዲህ እንዳለ ተቃዋሚው የኦሮሞ ነጻነት ግንባርም በኦሮሚያ ክልል የተለያዩ አካባቢዎችም በንጹሐን ዜጎች ላይ ለሚፈጸሙ ግድያዎችም ተጠያቂው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ነው ሲልም ዛሬ ባወጣው መግለጫ ኮንኗል። ገዢው ፓርቲ ንጹሐንንና ያልታጠቁ ዜጎችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በማለትም በተለያዩ አካባቢዎችም ጭካኔ በተሞላበት ሁኔታም ሕይወታቸውን እንዲጠፋ እያደረገ ይገኛል በማለት ነው ኦነግ የከሰሰው። ኦነግ በተለይም በሰሜን ሸዋ፣ ምስራቅ ሸዋም፣ ምስራቅ አርሲ፣ ምስራቅ ወለጋም፣ ጉጂ፣ ቄለም ወለጋም፣ ባሌ እንዲሁም በቡኖ በደሌ ዞኖችም እየተፈጸሙ ነው ያላቸው ኢሰብአዊ ድርጊቶችና የዜጎች ሞትን አጥብቆ እንደሚያወግዝም ገልጿል። ሰላማዊ ሰዎችን በጅምላ በመረሸን የዜጎችን መኖሪያ ቤት በማቃጠልና ወጣቶችን በኃይል አስታጥቆም ለጦርነት በማማገድ የስልጣን ዘመንን ማራዘም ፈጽሞ አይቻልም ያለው ኦነግም መንግስት ለዚህ ሁሉ ግፍና በደሉም ከተጠያቂነት አያመልጥም ብሏል። በኦሮሚያ ክልል በቄለም ወለጋ ዞን የሚገኘው የፌዴራል ደምቢ ዶሎ ዩኒቨርሲቲ የመማር ማስተማር ስራውን ካቋረጠም 3 ቀኑን ማስቆጠሩን ተነግሯል። ዩኒቨርሲቲው የመማር ማስተማር ስራውን ያቆመው ተማሪዎች መንግስት ጸጥታ አካላትም በዩኒቨርሲቲው ግቢ ውስጥ ሳይቀርም በየጊዜ ይፈጽሙብናል ያሉትን የጅምላ እስርና ማዋከብ እንዲያቆሙና የታሰሩ ተማሪዎች እስኪፈቱም የትምህርት ማቆም አድማ በማድረጋቸው መሆን የጠቀሱት የመረጃው ምንጮችም አክለውም የመንግስት ጸጥታ አካላትም ባሻቸው ጊዜ ወደ ዩኒቨርሲቲው ቅጥር ግቢ በመግባት የሚፈልጓቸውን ተማሪዎች ይዞ እንደሚሄዱና ይህም በደለው ተማሪዎች ላይም ከፍተኛ የደህንነት ስጋት እንደጋረጠባቸው ተናግሯል። ይህ በእንዲህ እንዳለ ተቃዋሚው የኦሮሞ ነጻነት ግንባርም በኦሮሚያ ክልል የተለያዩ አካባቢዎችም በንጹሃን ዜጎች ላይ ለሚፈጸሙ ግድያዎችም ተጠያቂው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ነው ሲልም ዛሬ ባወጣው መግለጫ ኮንኗል። ገዢው ፓርቲ ንጹሐንና ያልታጠቁ ዜጎችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በማለትም በተለያዩ አካባቢዎችም ጭካኔ በተሞላበት ሁኔታም ሕይወታቸውን እንዲጠፋ እያደረገ ይገኛል ሲል ኦነግ ከሷል።